ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊ ብርቱ ወግ ፕሮግራማችን ጀምሯል። የዛሬው የብርቱ ወግ ፕሮግራማችን በተለይም በኢፌዴሪ መከላከያ ሰራዊት ላይ ትኩረት አድርጓል። በተለይም የሰራዊቱ ሪፎርም እንደዚሁም ወቅታዊ የጸጥታ ሁኔታዎችን እንመለከታለን። የዛሬው እንግዳችን ደግሞ የኢፌዴሪ ጦር ኃይሎች ምክትል ኢታማዦር ሹም ጄኔራል ብርሃኑ ጁላ ናቸው። ጄኔራል እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመሰግናለሁ። እንግዲህ መከላከያ በአሁኑ ወቅት ሪፎርም እያደረግኩ ነው ብሏል። ምን አይነት ሪፎርም ነው እያደረገ ያለው? ምክንያቱስ ምንድን ነው ሪፎርም ለማድረጉ?
ቀደም ሲል የነበሩ አሰራሮችን፣ አመለካከቶችን፣ አደረጃጀቶችን፣ አስተምሮዎችን መቀየር ማለት ነው። ቀደም ሲል ሰራዊታችን በነበረበት ጊዜ ሁኔታ ገምግሞ፣ የቀጠና ሁኔታ፣ የአገር ሁኔታ ገምግሞ፣ ስጋት አስቀምጦ፣ በወቅቱ የነበረውን የቴክኖሎጂ አይነት አስቀምጦ፣ የዓለም ሁኔታ ግምት አስገብቶ፣ ጎረቤት ሀገሮችን አይቶ፣ የሀገሪቷን ፍላጎቶች አይቶ የተደራጀ እና ያንን መሰረት አድርጎ አሰራሮችን አውጥቶ፣ መመሪያዎችን አውጥቶ፣ የግዳጅ አፈጻጸም ደንቦችን አውጥቶ ሲሰራ ነው የነበረው። እንግዲህ ያ የቆየ ሁኔታ፣ የቆየ ዙሪያ መለስ ሁኔታዎች ታሳቢ ያደረገ ነው እና አሁን ያለንበት ሁኔታ ደግሞ የተለየ ነው። ብዙ ነገሮች ተቀያይረዋል። ቴክኖሎጂ ተቀይሯል። ጠላት የምትለው የነበረ ወዳጅ ሆኗል። ወዳጅ የምትለው የነበረ ጠላት ሆኗል። ስለዚህ አሰራርን መቀየር ያስፈልጋል። አደረጃጀትን መቀየር ያስፈልጋል። የግዳጅ አፈጻጸም ስርዓቱን ማሻሻል መቀየር ያስፈልጋል እና ከሁኔታው ጋር ራስን እያጣጣሙ፣ ሁኔታዎች ጋር ራስን እያስማሙ ማደራጀት፣ መታጠቅ፣ መሰልጠን ያስፈልጋል። ስለዚህ አሁን ባለው ሁኔታ ለውጥ መጥቷል። እዚህ ሀገር ላይ ለውጥ መጥቷል። በጎረቤቶቻችን ለውጥ መጥቷል። በመንግስት ፍላጎት ላይ ለውጥ መጥቷል። ስለዚህ ይሄንን ሁኔታ አይቶ ገምግሞ ራስን ከዚህ ጋር አጣጥሞ ጠንካራ ሆኖ ለመቀጠል እንዲቻል ሪፎርም መከናወን መሰራት እንዳለበት መንግስት ባስቀመጠው አቅጣጫ መሰረት ነው ሪፎርም እየተደረገ ያለው።
እንደው የሪፎርሙ ይዘት እና ጥልቀት እስከምን ድረስ ነው? ምን ምን ናቸው አሁን እስካሁን ድረስ ሪፎርም እየተደረጉ ያሉት?
አሁን ግንባር ቀደም ሪፎርም የምናደርገው የቆየውን አስተሳሰብ ከሁኔታ ጋር የተስማማ አስተሳሰብ እንዲሆን ማድረግ ነው። ይሄ በመሪዎቹ፣ በተቋሙ አባላት በሙሉ ላይ በፊት እናስበው የነበረ አሁን የመጣ ለውጥ አለ። ለውጡ የሚፈልገው አስተሳሰብ ምንድን ነው? እኛ እንዴት ነው ማሰብ ያለብን? እንዴት ነው በአንድ የጋራ ፍላጎትን መሰረት ያደረገ አስተሳሰብ ዙሪያ ኃይላችንን የምናሰልፈው ነው። አንዱ ቁልፍ ነገር ይሄ ነው። ከሪፎርሙ ትልቁም ይሄ ነው። ሁለተኛው አሰራርን መቀየር ነው። የነበሩ አሰራሮች ጠንካራ ጎን ያላቸው አሉ፣ ደካማ ጎን ያላቸው አሉ። ከሁኔታ ጋር የሚስማሙ አሉ፣ የማይስማሙ አሉ። እነዚህን መቀየርና አሁን ጊዜ ወደሚፈልገው የአሰራር ስርዓት መቀየር ያስፈልጋል። የአሰራር ስርዓት ሲባል በጣም ብዙ ነገር ነው። የአመራር የአሰራር ስርዓት ይኖራል፣ የኮማንድ ስርዓት ይኖራል፣ የግንኙነት የእርስ በርስ ግንኙነት ስርዓት ይኖራል፣ የግዳጅ አፈጻጸም ስርዓት ይኖራል። የ privilege ስርዓት ይኖራል። በጣም በርካታ ስርዓት ነው ያለው እና ይሄን ስርዓት ሁኔታው ከሚፈልገው አኳያ ማስተካከል ነው ሁለተኛው ትልቁ የ reform area። ሶስተኛው area የአደረጃጀት ነው። አደረጃጀቱም ወቅቱ የሚፈልገው መሆን አለበት። ወቅቱ ሲባል እንግዲህ ወቅቱ ውስጥ ብዙ ነገር አለ። ወቅቱ ውስጥ ቴክኖሎጂ አለ። ወቅቱ ውስጥ threat አለ። ወቅቱ ውስጥ የአገሪቱ መንግስት የሚፈልገው አለ። ወቅቱ ውስጥ ህገ መንግስት አለ። ወቅቱ ውስጥ የህዝብ ፍላጎት አለ። ስለዚህ ከዚህ ሁኔታ ጋር ራሱን ያገናዘበ አደረጃጀት ያስፈልጋል። አደረጃጀት መቀየር ላይ ሪፎርም እየተደረገ ነው። አደረጃጀት መቀየር በራሱ ትልቅ ስራ ነው እና እሱ ላይ እየሰራን ነው። በሶስተኛ ደረጃ። በአራተኛ ደረጃ ወደፊት የሚጠብቀን ምን አይነት threat ነው የሚለውን ታሳቢ ያደረገ የቴክኖሎጂ ትጥቅ፣ የቴክኖሎጂ ሰው፣ በቴክኖሎጂ የሚጠቀም ሰራዊት መፍጠር ያስፈልጋል። ስለዚህ ይህንን የሚቀበል አደረጃጀት መኖር ያስፈልጋል። ይህንን መሸከም የሚችል የሰው አይነት ያስፈልጋል። የሰው አይነት ሲባል የተማረ ሰው አለ፣ ያልተማረ ሰው አለ። የተማረ ሰው ነው ቴክኖሎጂ የሚቀበለው። ያልተማረ ሰው ቴክኖሎጂ መቀበል አይችልም። ስለዚህ ቴክኖሎጂ እናመጣለን። በቴክኖሎጂ ቴክኖሎጂ የታጠቀ፣ በቴክኖሎጂ የሚዋጋ፣ በቴክኖሎጂ የሚከላከል፣ በቴክኖሎጂ የሚሰራ፣ በቴክኖሎጂ የሚያስተዳድር፣ በቴክኖሎጂ communicate የሚያደርግ የሰው ማን ነው ተቋም ያስፈልገናል ስንል ይህንን ተቋም ደግሞ ወስዶ adapt አድርጎ ተሸክሞ ሊሄድ የሚችል የሰው አይነት ያስፈልጋል። ምን አይነት የሰው አይነት ያስፈልገናል የሚል ነገርም ታሳቢ ይደረጋል። ምን አይነት ስልጠና ያስፈልገናል የሚል ነገርም ታሳቢ ያደረገ ነው። ስለዚህ ከቴክኖሎጂ አንጻርም ስራ እየተሰራበት ነው ያለው ለማለት ነው።
እንደው ከቴክኖሎጂ ጋር ተያይዞ ከዚህ ቀደም የመከላከያ ሰራዊቱን ዘመናዊ ለማድረግ በተለይ የሳይበር ጥቃትን ለመከላከል በኢንሳ በኩል እንደዚሁም ቴክኖሎጂን በተመለከተ ደግሞ ከሚቴክ ጋር አብሮ የመስራት ሁኔታዎች ነበሩ። ስለዚህ አዲስ አደረጃጀት መኖሩ ምንድን ነው አስፈላጊነቱ? እነዛን ተቋማት ማጠናከር አይሻልም ወይ ነበር?
ኢንሳ የመከላከያ ተቋም አይደለም። ኢንሳ የመከላከያ ተቋም አይደለም፣ ራሱን የቻለ ተቋም ነው። እዛ ውስጥ የሚሰራው የሳይበር ስራ እንጃ ሊኖር ይችላል፣ አላውቀውም፣ ብዙ ብዙ information የለኝም። በመከላከያ ደረጃ ግን ሳይበር ላይ የሳይበር ጥቃት አገሪቷ ያጋጥማታል ተብሎ ታስቦ የተጀመረ ነገር እኔ አላውቅም። አሁን እንትኑ ራሱ ከመንግስት ነው የመጣው። ሰራዊቱ በምድር ይዋጋል፣ በአየር ይዋጋል፣ በባህር ይዋጋል። የሳይበር ውጊያም አለ። እነዚህ አውድ የምንላቸው የውጊያ አውድ የምንላቸው ነገሮች ሰምተህ ከሆነ ጠቅላይ ሚኒስትር አብይ አልፎ አልፎ ይናገራቸው ነበሩና ከዛ በኋላ ትኩረት የተሰጠው ሀሳብ ነው። እርግጥ ዓለም በዛ ብዙ ሄደዋል፣ ብዙ ሰርተዋል። እኛ ትንሽ ዘግይተናል። ስለዚህ አሁን አዳዲስ ነገር የመጣው ምንድነው? ባህር ኃይል ሊኖረን ይገባል እና የሳይበር አቅማችን የተገነባ መሆን አለበት። የሳይበር ጥቃቶችን የሚከላከል እና የሚያጠቃ አይነት መሆን አለበት ብለን እንደ መከላከያ የሰራን ነው። ኢንሳ ጋር ያለው ሳይበር ምን ደረጃ ያለው ነው? ምን እየሰራ ነው? ለምንድን ነው? ትንሽ እነሱ ቢናገሩት ይሻላል እንጂ ተቋሙም የመከላከያ ቀጥተኛ ተቋም ስላልሆነ እርግጥ በአንዳንድ ጉዳዮች አብረን እንሰራለን። ተቋሙም ቀጥታ የኛ ስላልሆነ እና በቀጥታ ከመንግስት ስር ያለ ሌላ ተቋም ስለሆነ እዛ ያለው ሳይበር ምንድን ነው የሚለው እነሱ ሀሳብ ቢሰጡበት ይሻላል። ከኛ ጋር በቀጥታ ግን አሁን እኛ የሆነ ጥቃት፣ የውጭ ጥቃት አጋጥሞን ወደ ውጭ ውጊያ ብንገባ እንደ መከላከያ የሳይበር ጥቃትን የሚከላከል እና ከተቻለም የሚያጠቃ እንትን ያስፈልገዋል፣ ቴክኖሎጂ ያስፈልገዋል። Otherwise ጥቃት ከደረሰብህ የዘመኑ ውጊያ በመድፍና በታንክ ብቻ አይደለም። Paralyzed ልትሆን ትችላለህ። Communicate ላታደርግ ትችላለህ። ስለዚህ ይሄ ደግሞ ዘመኑ የ information technology ዘመን ነው። በዚህ ዘመን ሰራዊታችን ሳይበር ላይ በከፍተኛ ደረጃ መስራት አለበት ብለን እሱ ላይ እየሰራን ነው። ቴክኖሎጂን ማስገባት ብቻ ሳይሆን ቴክኖሎጂን ተቀብሎ ተግባራዊ ማድረግ የሚችል ማድረግ አለብን ነው።
የተነሳው አንዱ ካሁን ካለው አደረጃጀት ማለት ነው የባህር ኃይል ነው። ሀገራችን ያው ወደብ የላትም ወይም ባህር የላትም እና ለምንድን ነው ያስፈልገው የባህር ኃይል?
ማለት ይሄ ጥያቄ ብዙ ሰዎች ያነሳሉ። የ information እጥረት ይመስለኛል። ወደብ ያለው ባህር ኃይል አለው፣ ወደብ የሌለው ባህር ኃይል የሌለው አድርጎ የሚረዳ ሰው አለ። ጉዳዩ ግን እንደዛ አይደለም። እንደገና ደግሞ ባህር ኃይል ይኖረናል ሲባል ወደብ እንፈጥራለን ማለት አይደለም። ወደብ እንፈጥራለን፣ ወደብ እናገኛለን ብሎ የሚያስቡ ሰዎች አሉ። እሱም አይደለም። እኛ እያሰብን ያለነው ምንድነው? ቀይ ባህር አለ አጠገባችን፣ ህንድ ውቅያኖስ አለ አጠገባችን፣ በጣም ቅርብ ነን። ለዛ ያንን የውሃ አካል ላይ መኖር አለብን። በራችን በዛ ነው፣ መውጫችን በዛ ነው። ፍላጎቶች አሉ። የኢትዮጵያ ፍላጎት ቀይ ባህር ላይ፣ ህንድ ውቅያኖስ ላይ አለ። ስለዚህ ይሄ ከኛ ቁጥጥር ውጪ መሆን የለበትም። የኛም ሚና ያለበት መሆን አለበት። ስለዚህ ባህሩ ላይ የሚንሳፈፍ የባህር ኃይል ያስፈልገናል ነው። ይሄ ስናደርግ ዝም ብለህ ባህር ላይ አትቀመጥም። የሆነ እንትን መኖሪያ deployment area ያስፈልግሃል እና ይሄ አካባቢ ሀገሮች ለሌሎችም እየሰጡ ስላሉ base ይሰጡናል፣ base ይኖረናል። ከ base ኡ የተነሳን የባህር ኃይል ስራ እንሰራለን። ቀጠናችንን ከሽብርተኞች እንጠብቃለን። የንግድ ቀጠናችንን ሰላማዊ እንዲሆን እናደርጋለን። ተጽዕኖዎች ቢመጡ እንከላከላለን። ምክንያቱም ቀይ ባህርና ውቅያኖስ ከኛ በላይ ማንም የቀረበ የለም። በዛ ዙሪያ ያሉ ሀገሮች ያው ወደብም አላቸው፣ ባህር ኃይልም ሊኖራቸው ይችላል። በቀጥታ ከውሃው ጋር የሚገናኝ geographical አቀማመጥ የሌላቸው ሀገሮች ውስጥ እኛ ነን፣ ግን ቅርብ ነን ከማንም በላይ። ስለሆነም ያንን ቀጠና ለማንም ሰጥተን እጃችን አጣጥፈን በመሬት በየብስ ብቻ መዘጋጀት አደጋ አለው እና ከዛ አንጻር ነው ታስቦ የተሰራ ያለው። ባህር ኃይል በጣም ያስፈልገናል። እንዳውም ዘግይተናል። ቀደም ተብሎ መታሰብ የነበረበት ነው። ይሄ Prime Minister አብይ ያመጣው ሀሳብ ነው። ስናስበው እኛ ራሳችን ስናስበው በፊት ማሰብ ነበረብን የሚል እንትን ውስጥ ነው፣ ቁጭት ውስጥ ነው የገባ ነው። አሁን አይተህ ከሆነ በዚህ በጅቡቲ እና ሶማሌላንድ አካባቢ፣ ኤርትራም አካባቢ ብዙ አገሮች እዛ ሰፍረዋል። የባህርም የአየርም base አላቸው። ከሩቅ መጥተው እዛ ሰፍረው እነሱ እያለ እዚህ አጠገቡ ቁጭ ያለ የ100 ሚሊዮን ህዝብ አገር፣ በጣም ሰፊ አገር፣ potential ያለው አገር እንዴት ይሄንን ቀጠና ትቶ ቁጭ ይላል የሚል እንደ ድክመት ነው የምወስደው።
እንዲሁም አንዳንዶቹ በዛ ቀጠና በርካታ ሀገራት ነውና የጦራቸውን ያሰፈሩት፣ ኢትዮጵያም እንደዚሁ የባህር ኃይል ለማስፈር ሙከራ ስታደርግ የቀጠናውን ትኩሳት የበለጠ አያኑረውም ወይ የሚል ሀሳብ ያነሳሉ። እዚህ ጋር ተያይዞም የባህር ባለቤት የሆኑ ሀገራት ፈቃደኝነት ከወዲሁ ምን ይመስላል?
የማን ባለቤት?
ለምሳሌ የቀይ ባህር ቀጠና ያሉ ሀገራት አሉ።
የጋራ እኮ ነው እሱ። ውቅያኖስ እኮ የጋራ ነው። እዛ እኮ ኢትዮጵያ መርከቦች አሏት። መርከብ ድርጅት የሚባል አላት። ትነግዳለች፣ ትሰራለች፣ ትሄዳለች፣ ትመጣለች ወደ ወደቦች። እና እዛ ቻይና መርከብ አለው፣ አሜሪካም መርከብ አለው፣ ጃፓንም አለው። እና እንደዛ የሚባል ክልከላ አላቅም እኔ።
ስለዚህ
እና የባህር ሀብት የጋራ መሰለኝ እና ባህር ላይ አትንሳፈፍ የሚል ሕግ ያለ አይመስለኝም። ማንም እየፈሰሰበት ነው። ለኢትዮጵያ ብቻ ሲሆን በጣም ዳገት የሚሆንበት ምክንያት አይታየኝም። እንትን ያባብሳል፣ ምንድነው ትኩሳት ይጨምራል የሚባለው። አሁን እኮ እዛ የሰፍረው ያሉ አገሮች በጣም ብዙ ናቸው። አሁን ቁጥራቸው እንቁጠር ከተባለ በጣም ብዙ ናቸው። ስለዚህ ኢትዮጵያ ሲመጣ ብቻ ትኩሳት የሚጨምር የሚሆንበት ምክንያት የለውም። ኢትዮጵያ ሰላም ወዳድ አገር ህዝብ ነው እና እኛ የተገኘንበት ቦታ ትኩሳት ለምን ይጨምራል? ትኩሳቱ የሚጨምር ካለም ምቀኛ ነው። ኢትዮጵያ እዚህ ገባች ብሎ ትኩሳቱ የሚጨምር ካለ ምቀኛ ነው ወይ ደግሞ ታሪካዊ ጠላት ነው። እኔ ትኩሳት የሚጨምር አይመስለኝም። እንደውም ብዙ ሀገሮች አሁን እኛ ባህር ኃይል እንዲኖረን እናግዛቸዋለን እያሉ ነው እንጂ ትኩሳት ሲጨምር አላየሁም። እንትኖችም እኮ ይፈልጋሉ። የሶማሊያ ግዛ ማን ነው የሶማሊያ መንግስትም የጅቡቲ መንግስትም ይፈልጋሉ። ወደፊት ኤርትራዎችም ይፈልጋሉ፣ ይደግፋሉ ብለን እናስባለን። አሁን በኤርትራም በጅቡቲም በሶማሌላንድም እያለ ይሄ እንትኑ ይሄ ቀንዱ ላይ ብዙ ኃይሎች ሀገሮች እየገቡ ነው። ሁሉም interest ስላለው ነው የሚገባ። ግን በእውነት ለመናገር ከሆነ ከኢትዮጵያ በላይ እዛ አካባቢ interest ያለው አገር አለ ብዬ አልወስድም። ሁሉም ከሩቅ ነው የመጣ። እኛ ግን ቅርብ ነው ያለነው፣ በጣም ቅርብ።
በዚህ ላይ እንደው የቀድሞ የባህር ኃይል አባላት ምንድነው የሚኖራቸው ድጋፍ ወይም ተካተው የሚቀጥሉበት ሁኔታ ይኖራል?
እንግዲህ አሁን አደረጃጀቱ ምን አይነት ሰው ይፈልጋል የሚል ነገር ቁልፍ ነገር ነው። አደረጃጀቱ ምን አይነት ሰው ይፈልጋል፣ ምን አይነት ቴክኖሎጂ የሚሸከም ሰው ይፈልጋል፣ ምን አይነት physical እንትን ያለው ሰው ይፈልጋል፣ ምን አይነት ልምድ ያለው ሰው ይፈልጋል የሚለው እየተሰራ ስላለ እነሱን የሚያካትት ነገር ካለ የማይካተቱበት ምክንያት የለም። አገር መከላከል የሁሉም ነው። መካተት የማይገባቸው ቦታ ካለ ደግሞ አይካተቱም። አሁን እኛ ባህር ኃይል ይኑረን የምንለው የድሮ ሰዎች ለማካተት አላማ ይዘን ሳይሆን ራሱ ስራው ሰው ይጠራል፣ ከዩኒቨርሲቲም ይጠራል፣ ካለው ሰራዊትም ይጠራል፣ ቀድሞ ባህር ኃይል ከነበሩም ይጠራል፣ ከውጭ ፈረንጅም ይጠራል። ስራው ነው የሚወስነው እንጂ አሁን እከሌ ይሳተፋል እከሌ አይሳተፍም ብለን እዚህ የምንወስነው ነገር አይደለም። ስለዚህ ልምዱ ያላቸው በተለይ የድሮ ልምድ ያላቸው ሰዎች ያግዛሉ ብዬ ገምታለሁ። በሚያግዙበት ቦታ እንዲያግዙ እንዲሳተፉ እናደርጋለን። ምንም ክልክል የለውም። አሁን የቀድሞ ባህር ኃይል እንዳለ ተመልሳላችሁ ወይ ካልከኝ ግን አንመልስም። ለምን? ባህር ኃይል ከፈረሰ 30 ዓመቱ። ያኔ ባህር ኃይል የነበሩ ሰዎች አሁን ትላልቆች ናቸው። ሊያግዙ የሚችሉት ውስን ጊዜ የተወሰነ ነገር ነው፣ ከእድሜ አንጻርም ማለት ነው። አሁን ከነሱ መውሰድ የምንፈልገው ተሞክሮ፣ እንዴት ይሰሩ እንደነበረ፣ ምን ችግር ያጋጥማቸው እንደነበረ፣ ይህን ችግር እንዴት ይፈቱት እንደነበረ፣ አሁን ምን ማድረግ እንዳለብን ከዛ ተሞክሮ ተነስተን አንዳንድ አሰራሮች፣ መመሪያዎች እዛ አካባቢ ያሉ ነገሮች ላይ ይሳተፋሉ ብዬ ገምታለሁ። ከዛ ያለፈ ግን አሁን ትኩስ ኃይል ነው የሚያስፈልገው። ወጣት ኃይል ነው መቀበል ያለበት እንጂ ወደ ድሮ ለምን እንመለሳለን?
አዎ፣ ከሪፎርሙ ሳንወጣ በተለይ በህብረተሰቡ የሚነሳው የብሔር ተዋጽኦ ነው። የሰራዊቱ የብሔር ተዋጽኦ አሁን ሪፎርም ተደርጓልና የሰራዊቱን የብሔር ተዋጽኦ ለማጣጣም ብዙ ጊዜ በህዝብ ተወካዮች ምክር ቤትም ቀርቦ ሚኒስትሮቹ ሲያብራሩ በተደጋጋሚ ማለት ነው ተዋጽኦ የተሟላ ነው የሚል ምላሽ ነው ሲሰጡ እኔም በተገኙባቸው መግለጫዎች ያየሁት። እና አሁን ላይ ምን አዲስ ነገር አለ? ሪፎርሙ ውስጥ በተለይ በሰው ኃይል የተደረገ ነገር አለ ወይ?
አሁን ሪፎርም ማለት የብሔራዊ ተዋጽኦ ለብቻው ስራ አይደለም። ለብቻው ስራ አይደለም። አሁን በምናደርገው ሪፎርም አሁን አደረጃጀት ላይ እየሰራን ነው ብዬ ነበረና
በተለይ በከፍተኛ አመራሩ ላይ ነው እንደዚህ አይነት ጥያቄዎች የሚነሱና ምን ያክል በቅርቡም ጠቅላይ ሚኒስትሩ ሲያብራሩት ነበር።
የብሔራዊ ተዋጽኦ ጥያቄ የብዙ የኢትዮጵያ ሕዝብ ጥያቄ ስለነበረ ሰራዊቱ ውስጥም ጥያቄ ነበረ። የብሔራዊ ተዋጽኦ ስራ በደንብ እየተሰራ አይደለም የሚል ነበር። ጥያቄዎች በየጊዜው ይነሱ ነበር። ጥያቄዎቹ የተስተናገዱበት መንገድ ልክ አልነበረም። ጥያቄው መጀመሪያ በቂ information ያለው ሰራዊቱ ነው። ሰራዊቱ ውስጥ ይነሳ ነበር። ሰራዊቱ በጠየቀው መንገድና ልክ ትኩረት ተሰጥቶ አልተሰራበትም። በኋላ ጥያቄው የህዝብ ጥያቄ ሆነ። ጥያቄው እየሰፋ ሄዶ የህዝብ ጥያቄ ሆነ እና ህዝቡ ከጫፍ ጫፍ ተዋጽኦ ልክ አይደለም የሚል ጥያቄ ነበረው። ከአደረጃጀቱ ጋር አያይዘን ይሄ ጥያቄ ህገ መንግስታዊ ጥያቄ ስለሆነ ማንም ትቶት ማለፍ የማይችል ስለሆነ ለሰራዊቱ ጥንካሬም አደጋ ስላለው ለኢትዮጵያ ህዝቦችም አንድነት አደጋ ስላለው፣ ምክንያቱም አንዱ አልተሳተፍኩም፣ በቂ ሚና የለኝም፣ ሰራዊቱ የኔ አይደለም ካለ ይሄ የብሔር ብሔረሰቦች አገር ስለሆነ ችግር ያስከትላል። ቆይቶ ቆይቶ ወዲያው ችግር ባያስከትልም ቆይቶ ችግር ያስከትላል። ስለዚህ የኢትዮጵያን ህዝቦች በሙሉ የሚያረካ፣ የኢትዮጵያ ህዝቦች የተሳተፉበት መላ ኢትዮጵያን የሚመስል ሰራዊት መኖር አለበት። ይሄ ድሮ ነው የተባለው፣ የዛሬ 27 ዓመት በፊት፣ 27 እንኳን ባይሆን በተለይ ከህገ መንግስቱ በኋላ ሲባል የነበረ ነው። ግን በዛ መንገድ አልተሰራም። ስላልተሰራም ቶሎ ከዚህ ችግር መውጣት አልተቻለም። ስላልተቻለ ጥያቄው የገፋ የገፋ መጥቶ በሰራዊቱ ጥንካሬ ላይም ጉዳት አስከትሏል። ራሱ ጥያቄው በሰራዊቱ ጥንካሬ ላይም ጉዳት አስከትሏል። ሰራዊቱ የኢትዮጵያ ሰራዊት ሳይሆን የወያኔ ሰራዊት ነው፣ የምናምን ሰራዊት ነው ወደሚል ሄዷል። ይሄ ደግሞ በሰራዊቱ ውስጥ frustration ይፈጥራል እና ሰራዊቱንም እየጎዳ ይሄዳል። ወደ ህዝቡ የገባ ጥያቄ ነው። ይሄን በቃ አይንን ጨፍነህ ማለፍ ትክክል አይደለም። በፊቱም ማድረግ ይቻል ነበር። ቀስ በቀስ ማድረግ ይቻል ነበር። ሲጀመር እንትን አልነበረውም ማለት ግዴታ ነው። በቃ ያለመመጣጠን ነበረ። ያንን ያለመመጣጠን ተቀብለ መሄድ ግዴታ ነበረ።
ግን ግዴታው 27 ዓመት ቆየ። በ27 ዓመት በጣም ምርጥ ከፍተኛ አመራሮች መፍጠር ይችላል እና በደንብ አልተሰራበትም። እንደገና ደግሞ ያሉትም ትክክለኛ ቦታ ተሰጥቷቸው እንዲሰሩ አይደረግም።
ለምንድን ነው ግን በዚህ 27 ዓመት እንደዚህ አይነት ሪፎርም ያልተሰራ ማለት እንችላለን? እንደው ምክንያት ይኖረው እንደመነሻ የሚሆን?
አሁን ብዙ ምክንያቶች አሉ፣ ብዙ ምክንያቶች አሉ። አንዱ የፍላጎት ችግር ነው። ለማመጣጠን ያለመፈለግ ችግር ነው አንዱ። ሁለተኛው ያው ከኤርትራ ጋር የነበረን እንትን ሪፎርም ላይ ማለት ማመጣጠን ላይ ሪፎርም ላይ አተኩረህ እንዳትሄድ ምክንያቶች እንደ ምክንያት ይቀርብ ነበር። እንደ ምክንያት ስለቀረበ ብቻ ሳይሆን ምክንያትም ነበር። ማለት እነዚህ በጣም የቆዩ ረጅም ልምድ ያላቸው ሰዎች በሌላው የተተኩ ከሄዱ የጦርነት ሁኔታ ውስጥ ስላለን አደጋ ይመጣል የሚልም ነገር ነበር። አንድ ትውልድ ጠላትን ገትሮ ለዘላለም እንደሚይዝ አይነት ማሰብ ችግር ነበር እና አስተሳሰቡ ትክክል ነው ለማለት አይደለም። እና ጠላት ነበር። ጠላት ብለን የወሰንነው ኃይል ለመከላከል የነበረውን ይዘህ ዝም ብለህ የመቀጠል ችግር ነበር። የፍላጎት ችግርም ነበር። ሲመጣጠን ይዳከማል የሚል ስጋት ማለት ነው። አንዳንዱም እንደ ርስት ይዞ ቦታ ለመልቀቅ ያለመፈለግም ነበር እና ይሄ ጋር ተያይዞ በቂ ስራ አልተሰራም ባለፈው 25 27 ዓመት። አሁን ግን መስተካከል አለበት ብለን በቁርጠኝነት ገብተንበታል። ከአደረጃጀቱ ጋር የተወሰነ ስራ ተሰርተዋል። ማመጣጠን በጣም ጥሩ ተሰርቷል። ይሄ ማለት ተሰርቷል፣ ተደምድሟል፣ አልቋል፣ ቆሟል አይደለም እና አሁን ማድረግ በሚቻል ደረጃ ተመጣጥኗል ማለት ትችላለህ።
አዎ፣
ወደፊት ደግሞ የበለጠ እየተመጣጠነ እየተመጣጠነ መሄድ አለበት። አሁን ምንም ተሳትፎ የሌላቸው ብሔረሰቦች አሉ። ወደ ከፍተኛ አመራር ሰራዊት ውስጥ አሉ። ታች ስትወስደው በጣም ጥሩ ነው። እንትኑ ስብጥሩ ሁሉም ያለበት ነው። እንዳውም ሁሉ ያለበት ብቻ ሳይሆን እንደየአቅሙም ያለበት ነው። ከፍ እያልክ ስትሄድ ነው የአንዳንድ ብሔረሰቦች ተሳትፎ እየቀነሰ የሚሄደው። የትላልቆቹ ብሔሮችም በልካቸው ያለመሆን ነገር ነው ያለው እና ወደፊት ወደዛ በቃ ራሱ ተፈጥሮ ወደዛ ይወስዳል እና ያንን ተፈጥሮ ጠብቀህ መሄድ ነው። ምልመላ ላይ እሱም ጠብቀህ መሄድ ነው። ስልጠና ላይ እሱን ጠብቀህ መሄድ ነው። ግዳጅ አፈጻጸም ላይ እሱን ጠብቀህ መሄድ ነው። ምደባ ላይ እሱን ጠብቀህ መሄድ ነው። ከዛ በቃ አገሪቷ የምትመስለውን ይመስላል። አሁን ግን የነበረውን ሰራዊት ውስጥ የነበረውን ቅሬታ እና ህዝቡ ውስጥ የነበረውን ቅሬታ በሚያስወግድ በሚፈታ ደረጃ በጣም ከፍተኛ ስራ ተሰርቷል። ተመጣጥኗል ማለትም ይቻላል።
እንደው
ያለቀለት ስራ ነው ማለት ግን አይደለም።
ለማጣጣም በሚደረገው ስራ በተለይ ልምድ ያላቸውን የሰራዊት አባላት እንዲወጡ ሲደረግ አሁን ላለው የጸጥታ ችግርም ክፍተት ታይቷል የሚሉ አሉና እነዛ ከፍተኛ ልምድ ያላቸው የሰራዊት አባላት ሲቀነሱ ወይም ለማጣጣም ሙከራ ሲደረግ ክፍተት አይፈጥርም?
ያለውም እኮ ልምድ አለው። ያለው አሁን ያለው ልምድ አለው። ልምድ የሌለውን ያለውን አስወጥተን ልምድ የሌለውን አላመጣንም። Misunderstanding በቃ አሁን ያለውም ሰው ልምድ አለው። የሽምቅ ውጊያ ተዋግተዋል። የጸረ ሽምቅ ውጊያ ተዋግተዋል።
መደበኛ ውጊያ ተዋግተዋል። በውጊያ ያለፈ ኃይል ነው። ትላልቅ ኃይል ሲመራ የነበረ ነው እና ነባሩን አውጥተን ከትምህርት ቤት እኮ አውጥተን አይደለም ጀነራል ያደረግነው ወይም ኮሎኔል ያደረግነው፣ የነበረ ነው። ግን እንትን አላደረ ማለት ቅድም እንደነገርኩህ እያለም ቦታ ለመስጠት ነበር። አሁን ቦታ ሰጠናቸው እንዲሰሩ፣ ልምዱ አላቸው፣ ቦታ አገኙ፣ ይሰራሉ። የወጣውም ልምድ ያለው ነው። ልምድ ያለው አውጥተህ ልምድ በሌለው የመተካት ነገር ሳይሆን ሁሉም ልምድ አለው። በጣም የቆየው ሰራዊት ውስጥ ጡረታ ይውጣ ነው ያለው። ጡረታ ይውጣ። ጡረታ ሲወጣ ደግሞ ቦታ ያላገኘው እያለም ያልተመጣጠነው ይመጣጠናል። በዛ መሰረት የወጡት ልምድ ያላቸው ናቸው፣ ትክክል ነው። የወጡት ግን በጡረታ ነው። አንዳንዶቹም የጡረታ ጊዜ ጨርሰው extension ወስደው የቆዩ ናቸው። መዳከምም እኮ አለ፣ መዳከምም አለ እና እነሱ በክብር ወደ ጡረታ እንዲወጡ እና ገና መስራት የሚችሉ ጡረታቸው ያልደረሰ ድሮም በቂ ቦታ ያልነበራቸው ማዕረጉ ችሎታው ብቃቱ እያላቸው ማለት ያልነበራቸው ሰዎች ነው ያመጣ ነው እንጂ ነባር እና ልምድ ያለው ወጥቶ አዲስ እና ልምድ የሌለው የመጣበት አይደለም።
ቅድም ካነሱት ጋር ተያይዞ ማለት ነው፣ በተለይም ሰራዊቱ በብዛት የሚነሳው የኢህአዴግ ሰራዊት ነው የሚል ይነሳል። ምክንያቱም በትጥቅ ትግል የመጣም በርካታ አመራር ስላለ ማለት ነው። አሁን የኢህአዴግ ሰራዊት ነው ብሎ መውሰድ ይቻላል ወይስ በትክክል የኢትዮጵያን የብሔር ብሔረሰቦች ሰራዊት ነው? እሱ ላይ ደርሷል?
እኔ በፊትም የኢህአዴግ ሰራዊት ነው የሚለው ነገር ራሱ ችግር አለበት፣ ችግር አለበት። ሙሉ በሙሉ የኢህአዴግ ሰራዊት ነው፣ የኢትዮጵያ ሰራዊት አልነበረም ማለት እኔ ሚዛኑን የጠበቀ መስሎ አይሰማም። የኢትዮጵያ ሰራዊት ነው የነበረው። ኢትዮጵያን ለመከላከል የተዋጋ ሰራዊት ነው የነበረው። ኢትዮጵያን ወክሎ ነው በዓለም አቀፍ ጉዳይ ተሰማርቶ የነበረው። ለኢትዮጵያ ብሎ የኢትዮጵያን ሰላም ለማስከበር ነው ሲሰራ የነበረው። ግን ይሄን ሰራዊት የኢህአዴግ ለማድረግ እጃቸውን ያስረዘሙ የኢህአዴግ ፖለቲከኞች አልነበሩም ማለት አይደለም። ነበሩ። በተወሰነ ደረጃ ኢህአዴግ መንግስትም ስለነበረ ኢህአዴግ በመንግስት አድርጎ ሰራዊቱን የማዘዝ ስልጣንም ነበረው። ምክንያቱም ሰራዊቱ የመንግስት ነው እንጂ የኢህአዴግ አይደለም። ሰራዊቱን የሚያዘው የነበረው ፌዴራል መንግስት ነው። ፌዴራል መንግስት ውስጥ ደግሞ ስልጣን ላይ ያሉት የኢህአዴግ ሰዎች ናቸው። እነዚህ ሰዎች ሰራዊቱን ስለሚያዙ በሌላ በኩል ሰራዊቱን ኢህአዴግ ለሚፈልገው ነገር አልተጠቀሙበትም ማለት አልችልም። ግን ደግሞ ይሄ በመሆኑ ደግሞ የኢትዮጵያ ሰራዊት አልነበረም የኢህአዴግ ሰራዊት ነው አይባልም። ሚዛን ያልጠበቀ ያልኩት ይሄ ነው። አንዳንድ ችግሮች ነበሩ። የኢህአዴግ ፍላጎቶች ለማሳካት የሚደረጉ እንቅስቃሴዎች፣ ስምሪቶች ነበሩ እና ይሄ ኢህአዴግ አዞት ሳይሆን ሰራዊቱን መንግስት አዞት ነው። መንግስት ውስጥ ማን ነው ያለው? ኢህአዴግ ነው የሚለው ትክክል ነው። በሌላ በኩል ግን ሰራዊቱ የተደራጀው የታጠቀው የሚዋጋው ለአገሪቷ ሉዓላዊነት ነው። የአገሪቷ ሉዓላዊነት ስራም ሰርቷል። እዛ ያለ በ27 ውስጥ ነበሩ በምንላቸው ችግሮች ምክንያት ሰራዊቱ ገለልተኛነት ክፍተት የለበትም ማለት አይቻልም።
ገለልተኝነቱ ግን በቀጥታ ኢህአዴግ እያዘዘው፣ ኢህአዴግ ርዕዮተ ዓለም ተቀብሎ የኢህአዴግ እንትን አስፈጻሚ ተደርጎ መወሰድ የለበትም። ችግሮች ግን ነበሩበት፣ መንግስትም ችግር ስላለው ማለት ነው። ሁለቱም መልክ አለ። የኢትዮጵያም ሰራዊት ነው። በተወሰነ ደረጃ ኢህአዴግም በመንግስት በኩል አድርጎ አንዳንድ ተልእኮች እንዲፈጽም የተገደደበት ሁኔታ ይኖራል። አሁን ያለው ሰራዊት ግን እንደዛ አይደለም። እንደዛ አይደለም። እንደዛ ያልሆነበት ምክንያት ምንድነው? ራሱ አዲስ የመጣው ለውጥ የአንድ ፓርቲ ወገንተኛ የሆነ ሰራዊት አይፈልግም። ሰራዊቱም አይፈልግም። ድሮም አንዳንድ ረዥም እጆች እየመጡበት ነው እንጂ አይፈልግም። ስለዚህ አሁን አንዱ ማመጣጠኑ የሰራ ነው ለዚህ ይጠቅማል። ሁለተኛ ሪፎርሙ የሰራ ነው ለዚህ ይጠቅማል። ለምሳሌ የአስተሳሰብ ሪፎርም ብያለሁ። የአስተሳሰብ ሪፎርም አንዱ ምንድነው? ሰራዊት የአገር ሰራዊት፣ የአገር ሉዓላዊነት ጠባቂ ኃይል፣ የህዝብ አለኝታ፣ አንድ ብርቅዬ ተቋም፣ የዚች ሀገር ሁሉም የኔ ነው የሚለው መሆን አለበት የሚል ነው። እዚህ ላይ ነው አስተሳሰብ መቀየር የሚል ነው። መንግስት ይመጣል ይሄዳል፣ ፓርቲ ይወዳደራል፣ አንዱ ያሸንፋል፣ አንዱ ይወድቃል። እሱ አጀንዳው የሰራዊት አጀንዳ አይደለም ነው። እና ሁሉም በእኩልነት ሜዳ ላይ ይጫወቱ፣ ህዝቡ የመረጠው ስልጣን ያዝ። ከዛ ሰራዊቱ አገሪቷን መጠበቅ ነው። ሰራዊቱ ሉዓላዊነት መጠበቅ ነው። አንዱን ፓርቲ ወደ ስልጣን እያመጣ አንዱን ፓርቲ ከስልጣን እያወረደ የመኖር ነገር መኖር የለበትም ነው። ስለዚህ ከዚህ አንጻር ነው። መታየት ያለበት።
ስለዚህ የፖለቲካ ፓርቲዎች እንደዚህ አይነት ጥያቄዎች ሲያነሱ ነበር ለእኛም ጋር ውይይት ሲያደርጉ። ስለዚህ ገለልተኛ ነው ማለት እንችላለን የአሁኑ ሰራዊት።
የሚያነሱት የሚመስለኝ ባለፈው ቅድም እንደተነጋገርነው ቀደም ሲል በነበረው አሰራር አንዳንድ ረጅም እጆች ወደ ሰራዊት እየገቡ ሰራዊቱን ወዳልሆነ የሚያሰማሩ የነበሩ እጆች ስለነበሩ ነው ፖለቲካ ፓርቲዎች እንደዛ ያሉት የሚመስለኝ። አሁን እየተናገርኩ ያለሁት ሰራዊቱ ሪፎርም አድርጓል። የሁሉም ሰራዊት ነው። ፓርቲ የመረጠ ወደ ስልጣን እንዲመጣ የሚደግፍ አይደለም። የፓርቲ አባልም አይደለም። የማንም ፓርቲ አባል አይደለም። የማንም ፓርቲ በገንዘብም በሞራልም አይደግፍም። ይሄ ህገ መንግስቱም ያዛል። ስለዚህ ሰራዊታችን ከፓርቲዎች እንቅስቃሴ፣ ከፓርቲዎች ሽኩቻ፣ ከፓርቲዎች ፉክክር ውጪ ሆኖ አገራዊ ራዕይ ያለው፣ አገር ሉዓላዊነት የሚጠብቅ እንዲሆን ይደረግ ተብሎ በዛ የተሰራ ነው እና አስተሳሰቡም በዚህ መቀየር ነው፣ አሰራሩንም በዚህ መቀየር ነው። ይሄ የኢትዮጵያ ሰራዊት ነው። ይሄን ሰራዊት እንትን ማድረግ ማለት ይሄን ሰራዊት ማቆሸሽ፣ ክብሩን ዝቅ ማድረግ፣ ማዋረድ፣ የሆነ ቡድን ጦር ኃይል አድርጎ መውሰድ በጣም ከባድ አደጋ አለው። አደጋ አለው። ሁሉንም የሚያጠፋ አደጋ አለው። እኔ ወታደር ስለሆንኩ አይደለም። እንደዚህ አይደረግም። የትም ዓለም እንደዛ አይደረግም። አሁን አንዳንድ ሰዎች የሰራዊቱን እንትን የሰራዊቱን ሚስጥር በጋዜጣ ያወጣል። አደረጃጀቱን፣ አሰፋፈሩን፣ ጠንካራ ጎኑን፣ ደካማ ጎኑን የሚያወጡ አሉ። በጣም ወንጀል ነው። ወንጀል ነው ብቻ ሳይሆን ኃላፊነት የጎደለው የራሱን ሰራዊት የማፍረስ አይነት ነው። ሰራዊቱ ከፈረሰ ይሄ ሀገር ይፈርሳል። ምንም ጥርጥር የለም።
አሁን ከለውጥ በኋላ በየቦታው የታየው ነገር ሰራዊት ባይኖር ኖሮ ምን ይሆን ነበር? ሰው ሌላው ላይ የዘመተ የመሰለው ራሱ ላይ የዘመተ ነው። እንደዚህ ብለህ ሰራዊት አታብጠለጥል። ደግሞ በጣም ተማርን የሚሉ ሰዎች ናቸው የሚጽፉት። በጣም የገረመኝ እሱ ነው። ተማርን ያሉ ሰዎች ናቸው የሚጽፉት። የሰራዊቱን አመራር ማጥላላት በጅምላ ጥፋት ያለው ሊኖር ይችላል፣ የሰረቀ ሊኖር ይችላል፣ ኮንትሮባንድ የነገደ ሊኖር ይችላል፣ ያልተማረም ሊኖር ይችላል። ድሮም እኮ ያልተማረ ነበረ አመራር። ብዙ የምናውቃቸው እኮ ያልተማሩ ነበሩ፣ የተማሩም አሉ። እንትን ነው፣ integrated ነው። ብዙ ያልተማረ፣ በጣም በትምህርት ብዙ ያልገፋ፣ naturally በጣም brilliant የሆነ ጀግና የሆነ መሪ ነበረ ድሮ የምናውቀው በደርግም በኃይለ ሥላሴ። እንደዚህ አይነት ሰዎች በኢህአዴግ አሁንም ኢህአዴግ ስልጣን ላይ በቆየባቸው 27 ዓመታቶችም ነበሩ። ድሮ ውጭ ሀገር ሄደው የተማሩ ነበሩ። ሳንድረስት የተማሩ ነበሩ። በጣም ጥሩ ትምህርት ወስደዋል የሚባሉ ነበሩ። ትክክል ነው። እንደዛ ከዛም ከዛም የተዋቀረ ነው የነበረው ሰራዊት። አሁንም እንደዛ ነው። አሁንም የተማረ አለበት። አሁንም ትምህርት የለውም ባይባልም ትምህርት የሚያንሰው አለበት። የኢትዮጵያ መከላከያ ሰራዊት አመራር መሀይም ነው በጅምላ እንትን አይገባውም። ምንድነው ይሄ ውትድርና አያውቅም፣ አልሰለጠነም እያልክ መናገር ይሄ ባዕድ ወይም ኢትዮጵያን ለማፍረስ የሚፈልግ ካልሆነ በስተቀር እንደዚህ አይነገርም። ቢሆን እንኳ ተግባሩም እንደዛ አይደለም ያለው ነባራዊ ሁኔታ እንደዛም አይደለም። ቢሆን እንኳ አይባልም። እንዴት የራስህን አለኝታ የሆነ ሰራዊት ታፈርሳለህ? እከሌ የሚባል እዝ እዛ ነው፣ እከሌ የሚባል ክፍለ ጦር እዛ ነው ብለህ ለጠላት ለምን መረጃ ትሰጣለህ? ትክክል አይደለም። ይሄ ሰራዊት ሁሉም ሰው ሁሉም ኢትዮጵያዊ ነኝ የሚል ክብሩን መጠበቅ አለበት።
የራሱ አድርጎ ይዞት ሊቀጥል ይገባል።
የራሱ አድርጎ ክብሩን ጠብቆ መሄድ አለበት። ሰራዊቱም ቅድም እንደተባለው ይሄ የፓርቲዎች እጅ ማስወገድ አለበት። ማመጣጠኑ አሁን ጥሩ ነው ያለው፣ መቀጠል አለበት። አንዱን በማባረር አንዱን በማምጣት ሳይሆን በስርዓት በተፈጥሮ ሂደት እንትን ማድረግ አለበት። የሁሉም የሆነ ሰራዊት መሆን አለበት። ሰራዊቱ የሁሉም አይደለም የሁሉም ይሁን ብለው ማውቀስ ምንም ችግር የለውም። ግን አንዳንዴ ልክ ያልፍና አገሪቷን ራቁቷን የሚያስቀራት ስራ መስራት ካለማወቅ ሊሆን ይችላል፣ ሆን ብሎ ሊሆን ይችላል። እኔ ኢትዮጵያን የሚጠላ ኢትዮጵያ እንድትፈርስ ፈልጎ እንደዛ የሚያደርግ ሰው ያለ አይመስለኝም። ግን አንዳንድ ጊዜ ያልሆነ አስተሳሰብ እንይዝና በጣም እንናደድና ያልሆነ እንትን ውስጥ እንገባለን እና ሰራዊት የሌለው አገር የለም። ሰራዊት የሌለው አገር አይኖርም። ሰራዊት የሌለው አገር ይፈርስ ብትንትን ነው የሚለው። ሰራዊት የሌለው አገር ይደፈራል። ሰራዊት ብቸኛ ብርቅዬ የአገሪቷ ተቋም ነው የሚባለው ለዚህ ነው። ስለዚህ ህዝባችን፣ ጋዜጠኞችም፣ አክቲቪስቶችም፣ ፖለቲከኞችም ከዚህ አንጻር አይተው ካልወሰዱት ችግር ይደርስባቸዋል በህዝቦች ላይ የሚል አለኝ።